አባይ የምድረ ኩሽ መኩሪያ፣ አባይ ረቂቅ የጠቢብ ዘንግ። ይህን የጻፈው ሎሬት ጸጋዬ ገብረ መድኅን ነው። አባይ በሚለው ግጥሙ። ግጥሙ የሚገኘው እሳት ወያባ ውስጥ ነው። ለዛሬ አባይ የሚለውን ግጥም አንስተን ልንጨዋወት ነው። ጨዋታችንን የምናደርገው አባይ ከወንዝ ጋር፣ አባይ በኢትዮጵያ አንድነት ውስጥ፣ አባይ በ mythological concept ውስጥ፣ አባይ በተለያየ መንገድ እያነሳን ልንጨዋወተው ነው። ስለ አባይ፣ አባይ የሚለውን ግጥም አንስተን የምንጨዋወተው ከኢሳያስ ባንቻ ጋር ነው። ኢሳያስ ባንቻ ከዚህ ቀደም በኢትዮጵያ ስነ ጽሁፍና ፎክሎር የመጀመሪያ ዲግሪ፣ በፍልስፍና ሁለተኛ ዲግሪና በ political science ሁለተኛ ዲግሪ ተቀብሏል። ቆይታችንን ከእርሱ ጋር እናደርጋለን። አብራችሁ እንድትቆዩ እጋብዛለሁ። ኢሳያስ፣ ቆይታህን ከኛ ጋር ልታደርግ ስለመጣህ እንግዳችን ስለሆንክ እናመሰግናለን።
እንድንገናኝ ፈቅዳችሁ ስለጋበዛችሁኝ ክብረት ይስጥልኝ። በጣም አመሰግናለሁ።
አጀማመሩ ሲሳይነቱን እንጀራነቱን የሚገልጽ ሆኖ ነው የሚጀምረው። አባይ የምድር ዓለም ሲሳይ፣ የቅድመ ጠቢባን አዋይ፣ አባይ የጥቁር ዘር ብስራት፣ የኢትዮጵያ ደም የኩሽ እናት፣ የዓለም ስልጣኔ ምስማክ፣ ከጣና በር እስከ ካርናክ፣ በጡትሽ እቅፍ እንዲላክ፣ ለራህ ለፀሐዩ ግማድ፣ ለጣህ ለከዋክብት አምላክ፣ ከጥንተ ፍጡራን ጮራ የመነጨሽ ከኩሽ አብራክ ይላል።
እንደ መንደርደሪያ ያነበብከው ግጥም ውስጥ የስፍራ ስሞች አሉ። ታሪካዊ መቼትን በሚገባ የሚገልጹ ቃላቶች አሉ። ከዛ ባሻገር ደግሞ mystery ን ከ history ጋር በማቀናጀት poetry ን ለማግዘፍ የሄደበትም ሁኔታ ይታያል። አባይ በእንደዚህ አይነት መንገድ ሲገለጽ በሎሬት ጸጋዬ ገብረመድኅን ስራ ውስጥ የእንስትነት፣ የእናትነት፣ የመጠጊያነት፣ የተሸካሚነት፣ የዋልታ ማገርነት ምሳሌ ሆኖ ነው እና በጸጋዬ ግጥም ውስጥ አባይ የታሪክ፣ የጥበብ እንዲሁም ደግሞ የሕይወት መድህን፣ ከዛም ባሻገር የተስፋ ምንጭና መሰረት ሆኖ ነው። ለምሳሌ ከጥንተ ፍጡራን ጮራ የመነጨሽ ከኩሽ አብራክ ሲል ኩሽ በጥንታዊው የግብጽ ስልጣኔና በጥንታዊ የኢትዮጵያ ታሪክ የነበሩ ህዝቦች መገለጫ ነው። የኩሽ ብቻ ሳይሆን ከላይ ለምሳሌ የጥንት የግብጽ አማልክትን ለመጥቀስ በሞከረበት ሁኔታ ለራ ለፀሐዩ ግማድ፣ ለጣ ለከዋክብት አምላክ የሚለው ሁሉ አገላለጽ አለው። ራ በጥንት የግብጽ mythology ውስጥ የፀሐይ አምላክ የሚባል ነው። ከዛ ባሻገር ደግሞ ሌሎች አማልክቶችን ሁሉ በበላይነት የሚቆጣጠር ነው። ከራ በኋላ ነው ሌሎች እነ ኦሲሪስ፣ እነ አይሲስ እና ሌሎች ሌሎች አማልክት ያሉት። ጣ ደግሞ የከዋክብት አምላክ መሆኑንም ለመግለጽ የሄደበት ርቀት፣ አባይ እንደሚታወቀው የጥንት ግብጽ ስልጣኔ መነሻና መፈጠሪያ በመሆኑ እነኚህ አማልክት ደግሞ የግብጽ ስልጣኔ በአባይ ምክንያት ህልው ከሆነ በኋላ አባይን ተንተርሶ የተፈጠሩ የተለያዩ ጥበባዊ ስራዎች፣ በርካታ ግኝቶች ከ astronomy ጋር፣ ከ mathematics ጋር፣ ከ architecture ጋር፣ ከ sculpture ጋር የተገናኙ እልፍ በረከቶች የኖሩት ነውና ያንንም ለመግለጽ የሄደበትን ርቀት ነው የሚያሳየው።
አባይ ለኢትዮጵያ የሲሳይነት፣ የበረከትነት፣ ፊታውራሪ የስልጣኔ ምንጭነቱ የሚቀዳው ከዛ ነው ተብሎ መገለጹ የኢትዮጵያን ስልጣኔ ታሪክ፣ ባህል፣ ጓዙን ነጋሪነት ነው ያለው የተሸከመው አስተዋጽኦ ማለት ነው። በ myth ም ሆነ በቃላዊ ግጥም ሆነ በተለያዩ ጽሁፎች በሚወጡ ጽሁፎችም ሆነ አባይ ይህን ይነግራል። ለኢትዮጵያ አባይ ምን አይነት መሰረት ያስቀመጠ ነው? ምን አይነት መንበር ላይ የቆመ ነው? ጸጋዬስ የሚለው ይሄንን በምንድን ነው? ግጥሙስ ከዚህ ጋር ያለው ትይዩነትና ዝምድናው እንደምን ያለ ነው?
ግጥሙ በ1966 ዓመተ ምህረት ገደማ ጸጋዬ በቲቤስ ሆኖ የጻፈው ነው። በይበልጥ የተዳሰሰው በእኔ መረዳት ታሪክና mystery ነው። በታሪኩ ውስጥ ነው አባይ የሁሉ ነገር ምንጭና መነሻ መሆኑ የተገለጸው። ለምሳሌ አባይ የምድረ ኩሽ መኩሪያ፣ በቅድመ ታሪክሽ ጥርጊያ፣ ከደንቢያ እስከ ኑቢያ፣ ከሜምፌስ እስከ ሜሮኤ፣ በስልጣኔሽ ትንሣኤ፣ ከዴልታሽ እስከ ዴር ሱልጣን፣ ከኡመራህ እስከ ኦም ዱርማን፣ አባይ የአቴስ ጡቶች ግት፣ ለዓለም የስልጣኔ እምብርት፣ ጥቁር አባይ የጥቁር ምንጭ፣ የካም የስልጣኔ ፍንጭ። እዚህ ጋር ጸጋዬ የአባይን ዋርካነት፣ እናትነት፣ እንስትነት ሲገልጽ አንቺ የምድረ ዓለም ሲሳይ፣ በረሃውን ጥለሽ ግዳይ፣ ሰሐራን እንዳክርማ ተልም ሰንጥቀሽው በወዝሽ ደም፣ በጥበብሽ ስርወ ፋና አንቅተሽ ባንቀልባሽ አዝለሽ የቅድመ ታሪክን ዝና እያለ ይቀጥላል። እና አባይ በታሪክ ውስጥ የነበረው ቦታ በጣም ከፍ ያለ ነው። ጸጋዬ ይቆጫል፣ ይጸጸታል። አሁን እኛ ለአባይ የሰጠነው ቦታ ያኔ ግጥሙ ሲጻፍ ማለቴ ነው ተገቢ እንዳልሆነ፣ እንዳልተረዳን፣ እንደተውነው፣ እንደዘነጋነው ነው የሚያነሳው። እና አሁን በህዳሴ ዘመን ላይ ሆነን ይሄን ግጥም ስናስብ የእውነት አባይን ገድበን ለመጠቀም ብቻ ሳይሆን የሌሎች በረከቶቹም ተቋዳሽ እንድንሆን የበለጠ እንድናስብ እንድንዘጋጅ የሚያሳየን ነው። ይወርድና ጸጋዬ አባይ ታላቅ ቅድመ ተስፋ የኪነት ጉባኤ አልፋ ረቂቅ አባይ ያንቺ መገን ምጥቀትሽ አይተነተን እያለ የእጅ መንሻሽ በረከት ግብርሽ ከአድማሳት ሲከት መንጣሊያሽ ከስስት ዕለት መሻገሪያሽ ከዓመት ዓመት በመስዋዕት ሲወድቅልሽ በዝማሜ ሲፈስልሽ በመመለክ በመመስገን ጽላትሽ ከዘመን ዘመን በአዘቅት አበቅቴሽ ሲታጠን አቤት አባይ ላንቺ መገን ይላል። አባይ ተመላኪም ነበር በጥንት የግብፅ አማልክት። ምክንያቱም ስፍራ የነበረው ስለነበር፣ የተለያዩ በረከቶች ምንጭ ስለነበር ይመለክም ነበር።
የሰው ዘር የታሪክ ፊደል ገና ከጽንሱ ሲረቀቅ ሲሰይም የትብቱን ቆባ ምጥቀቱን ለማንጸባረቅ ዘለዓለሙን ለማሳወቅ እስከ ሜዲትራኒያን ጢስ እሳትሽ ሲፍለቀለቅ አባይ አቢይ አባይ ጊዮን ይላል። እዚህ ጋር ተከትሎ ይሄዳል። ጂኦግራፊውን ተከትሎ ይሄድና እስከዛ ድረስ ነው እሳትሽ የሚፍለቀለቀው። እሳት አዝሎ ነው የሚሄደው ማለት ነው። ወንዙ በራሱ ይዞት የሚሄደው ጓዙ ወይም ደግሞ ይዞት የሚሄደው ከግንዱ ጋር ተሸክሞት የሚሄደው የኛን ጓዝ የኛን ደም ነው ማለት ነው። እሱ ብቻ አይደለም። አባይ የረቂቅ ጠቢብ ዘንግ ይላል። ረዥምነቱን ለማሳየት ምትሃታዊ ዘንግ አድርጎ ነው የሚያመጣው። እዚህ ጋር ራሱ ረቂቅነቱን ወይም ደግሞ በጣም classic የሆነ ወይም ጥንታዊነቱንም ለማሳየት ያመጣው ነው። ይሄ ስልጣኔ ጋር ተቀይጦ የሚቀዳ ደም ስለሚኖር ማለት ነው። አብይነቱ ራሱ ማለት ነው። አባይ አብይ ስለሚል ዋና ነው ለኢትዮጵያ ስልጣኔ iconic ወይም ደግሞ መጀመሪያ መጠራት ያለበት መሆኑን ለማስቀመጥ ይመስለኛል። ይህ ለኢትዮጵያ እንደምን ያለ ፈውስ የያዘ ነው፣ እንደምን ያለ መድኃኒትነት የያዘ ነው። ይህ ግጥም በራሱ የሚያመጣውና የሚያስረዳው ጓዝ የተሸከመ በመሆኑ ማለት ነው።
በበረሃ ውስጥ አባይ እንደ ወንዝ የሚያየው እንግልት ይኖራል እና በረሃውን አለምልሞ ነው ከዚህ ማዕድኑን አፈሩን ጠራርጎ ሄዶ በዛ መንገድ ያው የታችኛው ተፋሰስ ሀገራት የበረከቱ ተቋዳሽ የሚሆኑት። Mythology ው የሚያስረዳን እነ ኦሩስ፣ እነ አይሲስ እና የተለያዩ እዚህ ጽሁፍ ላይ የተጠቀሱ እነ ራ፣ እነ ጣ የጥንት ግብጽ ስልጣኔ ውስጥ የነበሩ ታላላቅ አማልክት ናቸው። እና አባይን ከጣ ጋር ሲያገናኝ የብርሃን የፀሐይ ምልክት መነሻ አድርጎ ነው ጸጋዬ የሚተረጉመው። ከዛ ባሻገር ደግሞ እነ ኦሩስ እነ አይሲስን ሲያነሳ ደግሞ ኦሩስ የ rebirth፣ የ resurrection እንዲሁም ደግሞ የተስፋ ምልክት በመሆኑ አባይ የተስፋ ሰንደቅ እንደሆነ፣ የተስፋ መነሻ እንደሆነ፣ የተስፋ አርማ እንደሆነ ለማሳየት የሞከረበት ነው።
ጸጋዬ nation building ወይም ደግሞ ሀገረ መንግስት ግንባታ ላይ ወንዞችን፣ ተራሮችን ወይም ሌላውን በመጠቀም nation building ይሰራል፣ ያቀራርባል፣ ያያይዛል፣ ያዋድዳል።
ማህበረሰብን ማለት ነው፣ እርስ በርሱ የማጣመር፣ የማያያዝ። ይህም አባይ አንዱ እንደ አዋሽ፣ እንደ ሊማሊሞ እንደመሳሰሉት አይነት ግብር የሚወድቅበት ነው። በማያያዝ፣ በማዋደድ፣ እንዳልከው ቁጭትን ቢይዝ ማለት ነው፣ የማስነሳት ወይም ደግሞ revolution የማስነሳት ራዕይም ይኖረዋል። ይህ ግጥም ተነሱ የማለት፣ ከእንቅልፍ የመቀስቀስ፣ ጻፉ፣ ኪነቱን አሙቁ ወይም ደግሞ ተጠቀሙበት ሊሆን ይችላል ለልማቱም ማለት ነው። እዚህ ግጥም ላይ የምታየው የመሰረታዊ የሀገረ መንግስት ግንባታ ላይ ምን አይነት አስተዋጽኦ ይኖረዋል?
ብሔራዊ ጀግና ሲኖር፣ ብሔራዊ የጋራ ትርክት ሲኖር፣ ህብራዊነት ሲኖር ነው አንድ ሀገር ህዝቦቿ መቀራረብ የሚችሉት። ከዛም ባሻገር በማህበረሰቡ መካከል ጤናማ የሆነ መስተጋብር ኖሮ ታሪክን በሚዛናዊ መንገድ መረዳትና ለቀጣይ የሀገሪቱ ህልውናና የሀገር ግንባታ ብሎም ለትውልድ መተካካት ሊያገለግል የሚችለው። እና ጸጋዬ ያንን ነው ያደረገው። ቴዎድሮስን ሲሰራ፣ ምኒልክን፣ እነ ዘርዓይ ደረስን፣ አቡነ ጴጥሮስን እና ሌሎች ሌሎች ጀግኖችንም የጻፈበት መንገድ በኪነ ጥበብ ስራዎቹ ስታስተውል በጸጸት በቁጭት ተነስተን ተስፋን አንግበን ኢትዮጵያ የምትባል ሀገርን በለውጥ ጎዳና ላይ ህልውናዋን እንድናስቀጥል ነው።
ተመልካቾች፣ ከጸጋዬ ገብረ መድኅን እሳት ወይ አበባ ውስጥ መርጠን አባይ የሚለውን ግጥም ለዛሬ አይተነዋል። ጨዋታችንን ያደረግነው በፍልስፍናና በስነ ጽሁፍ በ political science ምሁር ከሆነው ኢሳያስ ባንቻ ጋር ነው። ቆይታ ስላደረግን እናመሰግናለን። መልካም ጊዜ።